ሰላም ውድ ሀገሬ ልጆች፣ እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? እንግዲህ እንዴት ናችሁ? ያው በኮሮና ሚዲያ እንዳትሸበሩ። እንግዲህ የተለያየ ማስረጃዎችን ወደ እናንተ ለማቅረብ ሞክሬያለሁ። አትሸበሩ፣ አትደንግጡ። በሽታው እንደሚወራለት አይደለም። እንግዲህ የአሁኑ ጾም በፍርሃት፣ እንግዲህ ፍርሃት፣ ትልቅ ፍርሃት የደረሰበት ጾም ነው እና ለማንኛውም አትሸበሩ ለማለት እወዳለሁ። እና ግን ዛሬ ከዚህ በፊትም አንዳንድ ጊዜ ነካ ነካ አድርጌዋለሁ እና እኔ በጣም በጣም ቅር የሚለኝ በተለይ የአባቶች ነገር ላይ ማለት ነው። ያው አሁን በተለይ ስለ እህተ ማርያም ያው ብዙ አባቶች መጥተው ትክክል አይደለም፣ አትከተሏት፣ አትስሟት የሚሉት ነገር አለ። በጣም ደስ ይላል። ያው እና ግን እኔ ከሁሉ ቅር የሚለኝ ምንድን ነው ብትሉኝ፣ በተለይ ወደ ጵጵስናው ደረጃ ስንመጣ የአቡነ በርናባስ ነገር ስንመለከት፣ እንግዲህ አቡነ በርናባስ አባት እያሉ ነው ምንፍቅና ማስተማሪያ የጀመሩት። ይሄ YouTube ላይ ማስረጃ አለ። YouTube ላይ ሄዳችሁ ብትመለከቱ በአባትነት ደረጃ ላይ የምንፍቅና ትምህርት ሲያስተምሩ እንመለከታለን። አሁን ደግሞ ጵጵስና ደረጃ ደርሷል። አሁንም ድረስ አሉ እና ሲኖዶሱ ግን ለዚህ ምንም ምላሽ ሲሰጥ አትመለከቱም። ዝም ብሏቸዋል ማለት ነው። እና እህተ ማርያም በተለይ ስለዚህ የተናገረችው ከ100 70% ሐሰተኛ መሆናቸውን ይሄ ለእኔ እውነትነት አለው ማለት ነው። እንግዲህ የቻናሉ ትልቁ ዓላማ እኔ እውነትን የመፈለግ ነው እንጂ ሰው የመደገፍ አይደለም። በዚህኛው ሀሳብ እስማማለሁ። ሲኖዶስን ሽሬዋለሁ በሚለውም ሀሳብ እኔ በጣም እስማማለሁ። ምክንያቱም ለምን ዝም አሉ? እስቲ አስቡት፣ ለምን ዝም አሉ? ሌላው ደግሞ መምህር ግርማና አባ ዮሐንስን ስንመለከት እነሱ ላይ የሚደርሱ ግፎችን አስተውለናል፣ አይተናል። በተለይ አባ ዮሐንስ ላይ የግድያ ደረጃ ሁሉ ሙከራ ተደረገባቸው አሁን በቅርብ ሰምተናል። እንግዲህ እንደ መምህርና እንደ አባ ዮሐንስ ያሉ አባቶች ብዙ ይኖሩናል ብዬ አስባለሁ። እና እነዚህ አባቶች ብዙ ሰው የመመለስ፣ ወደ ቤተ ክርስቲያን የመመለስ፣ የማምጣት ኃይል አላቸው በተሰጣቸው ጸጋና እነዚህ አባቶች ደግሞ ለምንድን ነው የበለጠ ድጋፍ የማያደርግላቸው? አስቡት። የበለጠ ድጋፍ ቢደረግላቸው አሁን ከሰሩት የበለጠ የመስራት እድል አላቸው። አባ ዮሐንስ መንገዱ ቢስተካከልላቸው፣ መንገዱ እንዲስተካከል ሲኖዶሱ የራሱን የቻለ እገዛ ቢያደርግ፣ የተለያዩ እገዛ ቢደረግላቸው አሁን ከሰሩት የበለጠ እንዲሰሩ፣ የበለጠ ሰው ወደ ቤተ ክርስቲያን እንዲያመጡ ማድረግ ይችላሉ ብዬ አስባለሁ። እና እንደነዚህ አይነት አባቶች ላይ ደግሞ የበለጠ እርዳታ የሚያገኙበትን መንገድ መፍጠር ሲቻል ግን ስማቸው ሲጠፋ ዝም ማለቱ ራሱ ይሄ እኔ አልቀበለውም። ይሄ ነገር በጣም ቅር ይለኛል። እና ወጥተው እንደዚህ ሲናገሩ ለእኔ የሚሰማኝ ማለት ነው፣ ለእኔ የሚሰማኝ ለእኛ የተቆረቆሩ፣ ለእኛ ተቆርቁረው፣ ለእኛ አስበው፣ ለእኛ ተጨንቆ እንደዚህ አይነት ስሜት እኔ አይሰማኝም። የሚሰማኝ ስሜት ግን ምንድን ነው? በተለይ እውነት እንዳናውቅ፣ በተለይ ዲያቆን ዮርዳኖስ ነው የሚባለው ወንድም ስለ አባ ዮሐንስ፣ ስለ መምህር ግርማ ሲናገር እንደዚህ አፋቸውን የሚከፍቱ ሰዎች ዝም መባላቸው አግባብ ስላልሆነ ማለት ነው። በተለይ እና መምህር ግርማና አባ ዮሐንስ ለብዙዎቻችን ብዙ ከጠፋንበት መስመር እንድንመለስ የረዱን አባቶች ናቸው እና ማንም ወጥቶ አፉ ሲከፍትባቸው ዝም የሚል ሲኖዶስ በዚህ ጉዳይ ላይ እስማማለሁ ማለት ነው። እና እናንተስ እንዴት ታዩታላችሁ? እስቲ አሁን ምንፍቅናን አባት ዝም ያለ ሲኖዶስ ለምንድን ነው ሌሎቹስ መምህራኖች የማይናገሩት? እንደውም ስማቸው መጣልኝ፣ አባ መዓዛ የሚባሉ አባት ነበሩ። ያን ጊዜ ምንፍቅና ምናምን ተወግዟል በሚባልበት ጊዜ ተወግዞ ነበር። ግን still አሁንም እዚህ ሀገር፣ አሜሪካ ሀገር አሉ፣ እያስተማሩም ነው። እና በውስጥ የሚሰራ ስራ እንዳለ እንረዳለን ማለት ነው። እና ያን ግን ወጥተው አይናገሩም። እና እንደዚህ እንደዚህ ወጥተው ሲናገሩ ለእኔ ተቆርቋሪ ናቸው ብዬ ለማሰብ ይከብደኛል ማለት ነው። እና በዛ ላይ በኮሮና ፈርተዋል። እና በኮሮና ላይ ደግሞ ብዙ ሚስጥሮች አሉ። ያንን እንኳን ነገር ሊያስተውሉት አልቻሉም። ህዝቡን ማበረታታት ሲገባ ማለት ነው። Which is የዕጣን ማጠኑ ጉዳይ በጣም በጣም ደስ የሚል ሆኖ ሳለ ግን ደግሞ ህዝቡ እንዳይፈራ እንዲነቃቃ ማድረጉ የተሻለ ነው ብዬ አስባለሁ። ግን እነሱ ተመሳሳይ ዜና ማሰራጨታቸው እኔ ብዙ አልደግፈውም። ለማንኛውም እናንተስ ምን ይሰማችኋል? በእውነት ለእኛ የሚቆረቆሩ ይመስሏችኋል ወይ? እውነት 70% አይቆረቆሩም እንዳለችው ተማርያም ይህን ሀሳብስ እንዴት ታዩታላችሁ እናንተ? እዚህ መናፍቅ አባት ይህን ያህል ድረስ ዝም መባሉ እንዴት ታዩታላችሁ? ዝም መባላቸው በድብቅ የሚሰራ ስራ የለም ወይ? እና እንግዲህ እኔ በበኩሌ ተሽሯል ሲባል አሁን ብዙዎቹ ይሄ በመናገሯ በጣም ይበሳጫሉ እና እንዲህ ምን ስራ ሰራ ያስብላል ስታስቡት። እውነትም እንዲህ እንዲህ ዝም ካሉ፣ እውነተኛ አባቶች ሲገፉ ዝም የሚል ከሆነ፣ እኔ በበኩሌ በዚህ ሀሳብ ስለምስማማበት ለእኔ ትክክል መስሎ ይታየኛል። እና ለማንኛውም እናንተ አስቡበት። ይሄ ቻናል የማንም ደጋፊ አይደለም፣ ግን እውነቱ የቱ ጋር እንዳለ እንመረምራለን ማለት ነው። እና ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።